የኢየሱስ ክርስቶስ ከሞት መነሳት የዓለምን ታሪክና ቀን አቆጣጠርን ከመለወጡም በላይ በእርሱ ለሚያምኑት ሁሉ ትልቅ ትርጉም አለው። እርሱ ኃጢአትን፣ ሞትንና ሲኦልን ድል መንሳቱ የእርሱ ቤተ ክርስቲያን ከጥንት ጀምሮ በዚህ እውነት ላይ ጸንታ እንድትተከል ምክንያት ሆኗል። ኢየሱስ ክርስቶስ ከምድር ወደ ሰማይ በክብር ካረገ በኋላ የበጉ ሐዋርያት በዐይናቸው ያዩትን እውነትና የተቀበሉትን አደራ ከጫፍ ለማድረስ ከቃላት በላይ የሆነ ዋጋ ከፍለዋል። ይህም ብቻ ሳይሆን የእርሱ ሙሽራ ልትሆን የታጨችውን ቤተ ክርስቲያንን እስከ ዓለም ዳርቻ ለማድረስ ነፍሳቸውን ሳይቀር ሰውተዋል። በወቅቱ አብዛኛው የአይሁድ ሕዝብ ከሙሴ የተቀበሉትን የኦሪትን ሥርዓት በኢየሩሳሌም በሚገኘው ቤተ መቅደስና በየምኵራቦቻቸው እያከናወኑ ቢቆዩም የእግዚአብሔር ዕቅድ ግን በእውነትና በመንፈስ እርሱን የሚያመልኩትን ወደ ራሱ ማቅረብ ስለሆነ የምሥራች ሰባኪና የሰላም አምባሳደር የሆነች ቤተ ክርስቲያን አስፈልጋው ነበር። ከብዙ ስደትና መከራ በኋላ በአሕዛብ መካከል የክርስቶስ አካል የሆነችው ቤተ ክርስቲያን በአንጾኪያ ምድር ብቅ አለች። ደቀ መዛሙርቱም ለመጀመሪያ ጊዜ በዛ ቦታ ላይ ክርስቲያኖች ተባሉ። የሐዋርያት ሥራ ምዕራፍ 11 ቁጥር 26። ዛሬም የክርስቶስ ቤተ ክርስቲያን ዘመናትን አልፋ በተለያዩ የዓለማችን ክፍሎች በሚገኙ አጥቢያ አብያተ ክርስቲያናት ውስጥ በአስደናቂ ታሪኮች ተገልጣ ትኖራለች። የመድኃኔ ዓለም ወንጌላዊት ቤተ ክርስቲያንም በዚህ አይነት ድንቅ መንገድ ያለፈች መሆኗን የጀርባ ታሪኳ ይመሰክራል። ቦታው ዩናይትድ ስቴትስ በቅጽል ስሟ Evergreen State በምትባለው ዋሽንግተን State ውስጥ ሲያትል ተብላ በምትታወቀው ከተማ ውስጥ ነው። ይህች ከተማ መቆርቆር የጀመረችው እንደ አውሮፓውያን አቆጣጠር በ1851 ዓ.ም. ቢሆንም በ1853 ዓ.ም. ሲያትል ተብላ ስም ወጥቶላት በሀገሪቱ ሕግና ደንብ መሰረት ከተማ መሆኗ የተረጋገጠው ግን እንደ አውሮፓውያን አቆጣጠር በ1889 ዓ.ም. እንደሆነ የታሪክ መዛግብት ያስረዳሉ። ከአውሮፓ በስደት የመጡ ሰዎች የሚበዙባት ሲያትል የመጀመሪያ ስሟን ያገኘችው ከታዋቂው የሀገር አባት ሆነው ከሚጠሩት የዱዋምሽ እና ስኳምሽ Chief ሲያትል ነው። ጊዜው እንደ አውሮፓውያን አቆጣጠር በ1981 ዓ.ም. ሲሆን ጥቂት ሰዎች ከኢትዮጵያ ተነስተው ለትምህርትና ኑሮን በሥራ ለማሸነፍ ወደዚች ከተማ አቀኑ። ሌሎች ግን ቀድሞውኑ እዚያው ይኖሩ ነበር። በዚያም ከሚገኙ ቅዱሳን ጋር በማኅበራዊ መስተጋብር ተገናኝተው በሐዘንም ሆነ በደስታ ጊዜ፣ በበዓላትና በልዩ ልዩ ጊዜ አብረው ማሳለፍ ጀመሩ። ታዲያ በዚህ መሃል አብረው ኅብረት በማድረግ መንፈሳዊ ሕይወታቸውን ማሳደግ እንዳለባቸው መንፈስ ቅዱስ ልባቸውን ስለሞላ እርስ በርስ ከመጠያየቅ አልፈው መጽሐፍ ቅዱስ ማጥናትና አብረው መጸለይ እንዳለባቸው ተማክረው ሁኔታዎች እንዴት ማቅናት እንደሚችሉ ተነጋገሩ። መጽሐፍ ቅዱስም በኅብረት መሆን ምን ያህል መልካም እንደሆነ እንዲህ በማለት ይናገራል። ወንድሞች በኅብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚፈስ እንደ አሮን ጢም በልብሱ መደረቢያ እንደሚወርድ ሽቱ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና። መዝሙር 133 ከ1 እስከ 3። በወቅቱ ከነበሩት ጥቂት ሰዎች መሃል ወንድም ፕሮፌሰር ጥላሁን አደራ፣ ወንድም የማነ ተስፋጽዮንና እህት አዛለች ጅማ ይገኙበታል። በእነዚህ ሦስት ሰዎች አማካኝነት በዩኒቨርሲቲው ግቢ ውስጥ district የመጽሐፍ ቅዱስ ጥናትና ኅብረት ማድረግ ተጀመረ። የመጽሐፍ ቅዱስ ጥናቱ በተጠናከረ ሁኔታ ከቆየ በኋላ እህት እልፍነሽ መጋቢ ስብሐት ጠና ከባለቤታቸው ጋር ወደ ኅብረቱ ተጨመሩ። በኋላም ከዩኒቨርሲቲ district መጋቢ ስብሐት ጠና ወደሚገኙበት ወደ ባላርድ ተሸጋገረ። ሆኖም ግን መጋቢ ስብሐትና ባለቤታቸው መኖሪያ ቤታቸውን ከባላርድ ወደ ቢሬን ሲቀይሩ የመጽሐፍ ቅዱስ ጥናቱ ፕሮፌሰር ጥላሁን አደራና እህታቸው ዘነበች አደራ ወደሚኖሩበት ቤት ተዘዋወረ። ብዙ ወገኖች በመጨመራቸው ምክንያት ባላርድ ይደረግ የነበረው የመጽሐፍ ቅዱስ ጥናት ወደ First Methodist Church ዝውውር አድርጎ በወር ሁለት ጊዜ ቅዳሜ ቀን ከሰዓት በኋላ መካሄዱን ቀጠለ።
በወቅቱ የሲያትል ኢትዮጵያውያን ክርስቲያኖች ኅብረት በመባል አገልግሎቱን ቢቀጥልም እንደ ዛሬው አብዛኛው ሰው መኪና ስላልነበረውና ለትራንስፖርትም አመቺ የሆነ አካባቢ ባለመሆኑ ሌላ ቦታ ተፈልጎ እንደ አውሮፓውያን አቆጣጠር በ1984 ካፒታል ሂል ወደሚገኘው የዌስትሚኒስተር ፕሬስቢቴሪያን ቤተ ክርስቲያን ለመዘዋወር ተገደዱ። በዚህ ወቅት ፕሮፌሰር ጥላሁንና መጋቢ ስብሃት የኅብረቱ አስተባባሪዎች ነበሩ። በመቀጠልም ትንሽ የምትመስለው መልካም ዘር አድጋና ጎምርታ ከወንጌላውያን አማኞች በተጨማሪ በሲያትል ከተማ የሚኖሩ የኦርቶዶክስና የካቶሊክ እምነት ተከታይ የነበሩ አበሾችም ጭምር አብረው ኅብረት ለማድረግ ተቀላቀሉ። በኋላም የቤተ ክርስቲያኒቱ ስም ሲሰየም በብዙዎች ምርጫ መሰረት ሁሉንም ያማከለ እንዲሆን በማሰብ የዓለም መድኃኒት በማለት መድኃኔ ዓለም ወንጌላዊት ቤተ ክርስቲያን የሚለውን ስያሜ አገኘች። በወቅቱ በከተማዋ ምንም አይነት መንፈሳዊም ሆነ ማህበራዊ ኅብረት ባለመኖሩ Fellowship Food and Fund በሚል መጠሪያ ከሱዳንና ከኬንያ በስደት ለሚመጡ ኢትዮጵያውያንና ኤርትራውያን ወገኖች የተለያዩ መርሃ ግብሮችን በማዘጋጀት ሁለንተናዊ አገልግሎት በመስጠትና የተገኘውን መልካም አጋጣሚ ለወንጌል በመጠቀም ብዙዎች በኢየሱስ ክርስቶስ አምነው ከዘላለም ፍርድ እንዲያመልጡ ምክንያት መሆኗ ዛሬም ድረስ የሚታወስ በጎ ተግባሯ ነው። መድኃኔ ዓለም ወንጌላዊት ቤተ ክርስቲያን ወንጌል በቋንቋ ምክንያት እንዳይገታ ሰዎች ሁሉ አፍ በፈቱበትና በሚቀላቸው ቋንቋ እንዲያመልኩ በማድረግ በትግርኛና በኦሮምኛ ቋንቋ እንዲሁም ከብርሃነ ሕይወት ለመጡም ክርስቲያን ኤርትራውያን ወገኖች በትግርኛ እግዚአብሔርን እንዲያመልኩና እንዲያገለግሉ ከፍተኛ አስተዋጽኦ አድርጋለች። በመቀጠልም ቤተ ክርስቲያኒቱ አድማሷን በማስፋት በኦሬገን ፖርትላንድ እና በቫንኩቨር ካናዳ ቤት ለቤት የመጽሐፍ ቅዱስ ኅብረት በማስጀመር ኅብረቶቹ ወደ ቤተ ክርስቲያንነት እንዲያድጉ በማድረግ በእግዚአብሔር ጸጋ የበኩሏን ድርሻ ተወጥታለች። ወንጌልን ከማስፋፋት ጎን ለጎን በሱዳንና በጅቡቲ በስደት ለሚኖሩ ወገኖቻችን Love the Little Children በሚል መሪ ቃል የገንዘብ ድጋፍ አድርጋለች። እንዲሁም በኢትዮጵያ ላሉ በችግር ውስጥ ለሚገኙ የወንጌል አገልጋዮች የሚቻላትን የገንዘብ ድጋፍ ስታደርግ ቆይታለች። ቤተ ክርስቲያኒቱ ከ5 ዓመታት ቆይታ በኋላ እንደ አውሮፓውያን አቆጣጠር በ1990 ዋና መጋቢ ስብሐት ጠና ከአገልግሎት በመልቀቃቸው ምክንያት በእርሳቸው ቦታ መጋቢ ብርሃኑ ፈለቀን የቤተ ክርስቲያኒቱ ዋና መጋቢ አድርጋ ለአገልግሎት ሾመች። መጋቢ ብርሃኑ ፈለቀም ወደ አገልግሎት ከመጡ በኋላ የህንፃ ኮሚቴ ተቋቁሞ ቤተ ክርስቲያኒቱ የበለጠ እንድታድግ ሰፋፊ ስራዎች እንዲሰሩ እንቅስቃሴ ተጀመረ። በጊዜው የነበሩ ምዕመናንም በጸሎትና በምልጃ ከመትጋት በተጨማሪ በገንዘባቸው ጭምር ከፍተኛ ርብርብ በማድረግ ከሙላታቸው ብቻ ሳይሆን ከጉድለታቸውም ጭምር በመዘርጋት ለቤተ ክርስቲያን ህንፃ ግዢ በጥሬ ገንዘብ ከመስጠት ባለፈ አንዳንዶች ጥሪት ብለው ያስቀመጡትን ወርቅ፣ የጋብቻ ቀለበት ሳይቀር በመለገስ ከፍተኛ ተሳትፎ አድርገዋል። ይሁን እንጂ በብዙ ፈተና ውስጥ ስታልፍ የቆየችው ይህች ቤተ ክርስቲያን እንደ አውሮፓውያን አቆጣጠር ከ1995 እስከ 2000 ዓመተ ምህረት የማይታለፍ የሚመስል ተግዳሮት ገጠማት። የማምለኪያ ስፍራ ከማጣቷም በላይ ዕለታዊ የቤተ ክርስቲያኒቱን እንቅስቃሴ የሚመራ የሙሉ ጊዜ እረኛ ማጣት ለከፍተኛ ፈተና ዳረጋት። ይህንንም ችግር ለመፍታት የቤተ ክርስቲያኒቱ አባላት በእግዚአብሔር ፊት ሲጸልዩ ከቆዩ በኋላ በፈረንጆች አቆጣጠር ሚሊኒየም ጥር ወር መጋቢ ግርማ ደሳለኝና መጋቢ አንበሌ ነጋሽ የሙሉ ጊዜ መጋቢዎች ሆነው ተመረጡ። በተለያየ ወጀብ ውስጥ ስታልፍ የቆየችው የመድኃኔ ዓለም ወንጌላዊት ቤተ ክርስቲያን የራሷ የአምልኮ ስፍራ አለመኖሩ ለሌላ ፈተና ዳረጋት። በወቅቱ ሕንፃቸውን እንድትጠቀም ፈቅደው የነበሩት የዌስትሚኒስተር ፕሬስቢቴሪያን ቤተ ክርስቲያን መሪ ለ15 ዓመታት ያህል ቤተ ክርስቲያኒቱ ስትጠቀምበት የነበረውን የአምልኮ ሕንፃ በፍጥነት ለቃ ወደ ሌላ ቦታ እንድትዘዋወር መልእክት አስተላለፉ። በዚህ ምክንያት በአጭር ጊዜ ውስጥ ያን የአምልኮ ስፍራ በግንቦት ወር ላይ ለቆ መውጣት ግድ ሆነ። የቤተ ክርስቲያኒቱ አባላትም በእግዚአብሔር ፊት በጉዳዩ ላይ በጸሎት በማሳለፍ ከዌስትሚኒስተር ካፒታል ሂል በመውጣት ኦሊቭ ወደሚገኘው Advent Christian Church በመዘዋወር አገልግሎቱን ማስቀጠል ተቻለ። ምንም እንኳ ቤተ ክርስቲያኒቱ የአምልኮ ሕንፃ በማጣት ውስጥ እያለፈች ቢሆንም የአምልኮ ቦታ ከመፈለግ ጎን ለጎን ሰዎችን የጌታ ደቀ መዛሙርት በማድረግ የልጆች፣ የወጣቶችና የቤተሰብ አገልግሎቶችን ትኩረት ሰጥታ በማደራጀት ላይ ቆይታለች። በተጨማሪም እንደ አውሮፓውያን አቆጣጠር በ2001 ዓመተ ምህረት መድኃኔ ዓለም ወንጌላዊት ቤተ ክርስቲያን ከ United States Mennonite Brothers አብያተ ክርስቲያናት የ Pacific District ኅብረት ጋር አባል በመሆን አብራ ስትሰራ ቆይታለች። በዚህ ሁሉ ውስጥ ሲያሳልፋት የቆየው እግዚአብሔርም በፊቱ ለሚለምኑት ቅዱሳን ራርቶ ቤተ ክርስቲያኒቱ የተከራየችውን የአድቬንት ሕንፃ ትገዛ ዘንድ አቅም ሆናት። በጊዜው የነበሩት አባላቶችም ጠንካራ ተሳትፎ በማድረግና እንደተለመደው ከጉድለታቸው በልግስና በመስጠት በ1.35 ሚሊዮን ዶላር የአምልኮ ሕንፃው ተገዛ። ክብር ለእግዚአብሔር ይሁን። እንደሚታወቀው የቤተ ክርስቲያን አንዱ መገለጫዋ እየሰፉና እየበዙ መሄድ ነውና እንደ አውሮፓውያን አቆጣጠር ከ2002 እስከ 2006 ድረስ በዚሁ ቦታ ላይ አገልግሎት ሲሰጥ ቢቆይም የምዕመኑ ቁጥር በመጨመሩና የወጣቶችና የልጆችን አገልግሎት ለማካሄድ ስፍራው እየጠበበ ስለመጣ ሰፋ ያለ ቦታ መፈለጉ ግድ ሆነ። በእግዚአብሔር እርዳታ 8445 Rainier Avenue South ላይ የአምልኮ ሕንፃ እንደ አውሮፓውያን አቆጣጠር በሚያዝያ 2006 ዓመተ ምህረት በ2.5 ሚሊዮን ዶላር ለመግዛት አቅም አገኘች። መድኃኔ ዓለም ወንጌላዊት ቤተ ክርስቲያን ተደራሽነቷንም እያሰፋች የአገልጋዮችንም ቁጥር በማብዛት የልጆች አገልጋዮችንና አስተማሪዎችን በማሰማራት ማኅበራዊ ተሳትፎዋንም በማላቅ ከራሷ አልፋ በሀገር ቤት ውስጥ ያሉ በተፈጥሮ አደጋ ምክንያት ቤትና ንብረታቸውን ያጡ ወገኖችን በመርዳት በአነስተኛ ሙያ ሰልጥነው ራሳቸውን እንዲችሉና ቤተሰባቸውን እንዲያግዙ በማድረግ ከወጣት ሴቶችም ጎን በመቆም የሚያስፈልጋቸውን ሁሉ በማገዝ እንዲሁም የአመራር ብቃት እንዲኖራቸው በተለያዩ የሀገሪቱ ክልል ለሚኖሩ የወንጌል አገልጋዮችን በማሰልጠን የበኩሏን ድርሻ በሚገባ ተወጥታለች። የመድኃኔ ዓለም ወንጌላዊት ቤተ ክርስቲያን North Campus ምስረታ። የ South Campus North አካባቢ ለሚኖሩ የቤተ ክርስቲያኒቱ አባላት በመራቁ ምክንያት እንደ አውሮፓውያን አቆጣጠር በ2008 እዛው North በሚገኘው Prince of Peace Lutheran Church Shoreline ቤተ ክርስቲያን የማክሰኞ ምሽት አገልግሎት በማድረግ ተጀመረ። ከዚያም ወደ Bethel Lutheran Church Shoreline በመዘዋወር አገልግሎቱን ማስቀጠል ተቻለ። በዚህ መልክ አገልግሎቱ የቀጠለ ቢሆንም እንደ አውሮፓውያን አቆጣጠር በ2013 ቤተ ክርስቲያኒቱ ለሁለት የመከፈል አደጋ በገጠማት ወቅት ይህን ማዕበልና ወጀብ ተንጣ ካለፈች በኋላ እንደ አዲስ በእህት ለምለምና በወንድም ተስፋዬ መኖሪያ ቤት ውስጥ የተበታተኑትን ወገኖች በማሰባሰብ የኖርዝን ኅብረት እንደገና የማስቀጠልና የማስተባበር ኃላፊነት ለወንድም ታሪኩ ተሰጠ። ከዚያም የ midweek service እንዲቀጥል በኤድመንድ Rock of Hope Baptist ቤተ ክርስቲያን በማካሄድ ተጀመረ። ከዚያም የ midweek service እንዲቀጥል ቤተ ክርስቲያን ቦታ መከራየት እንዳለባት በማመን መጋቢ ግርማ ደሳለኝ ባስቀመጠው አቅጣጫ መሰረት ወደ ሌላ ቦታ ፈልጋ ገባች። በወቅቱ ለመጀመሪያ ጊዜ ተፈልጎ የተገኘው የመጀመሪያ ቤተ ክርስቲያን መገኛ በ2014 ላይ Rock of Hope Baptist Church የነበረ ሲሆን መርሃ ግብሩንም በቤተ ክርስቲያን ማስታወቂያ በማስነገርና እንዲሁም ለግለሰቦች ስልክ በመደወል በየሳምንቱ ማክሰኞ midweek service ከ6 PM እስከ 8 PM እንዲሁም ቅዳሜ የማለዳ ጸሎት ከ8 AM እስከ 10:30 AM ድረስ በማካሄድ ተጀመረ። ከጊዜ ወደ ጊዜ የቅዱሳን ቁጥር እየጨመረ ሲመጣ ስራውን እንዲያግዙ በተጨማሪነት ከወንድም ታሪኩ ጋር አብረው እንዲሰሩ አንደኛ ወንድም ግርማ አየለ አሁን በሕይወት የሌለ፣ ሁለተኛ እህት ጸዳለ አሸናፊ፣ ሶስተኛ ዶክተር አራያ ካሳዬ ከኖርዝ ኅብረትን በመመካከር እንዲያስተባብሩ ተጨመሩ። ኅብረቱን ከበላይ ሆኖ ዋና መጋቢ በፓስተር ግርማ ደሳለኝ መሪነትና ክትትል መርሃ ግብሮቹ በወጣላቸው መሰረት አገልግሎቱን ማካሄድ ተጀመረ። እንደ አውሮፓውያን አቆጣጠር በ2020 የኮቪድ ወረርሽኝ በመላው ዓለም ተሰራጭቶ ሰዎች እንደ ልባቸው መገናኘት በማይችሉበት ወቅት በጸሎትና በእግዚአብሔር ቃል በመትጋት በርቀት የማይገደብ የተለያዩ አማራጮችን በመጠቀም ያንን ወቅት ማለፍ ተችሏል። Midweek service መከናወን ከጀመረ ከተወሰነ ጊዜ በኋላ ሕፃናቶችም ከቤተሰቦቻቸው ጋር ቀስ በቀስ እየተጨመሩ ቆይተው በበጎ ፈቃደኝነት የሚያገለግሉና ከቤተ ክርስቲያኒቱ ድጎማ ጭምር በመጠየቅ ቀስ በቀስ አገልግሎቱ እየሰፋ ሄዶ ሕፃናትን እንደየዕድሜያቸው በመከፋፈል ጠንካራ መሰረት ይዞ እስከ ዛሬ እየቀጠለ ይገኛል። እንደሚታወቀው የኖርዝ ካምፓስ ህብረት በአንድነት በመያያዝ፣ እርስ በርስ በመተዋወቅና በመተሳሰብ ከስር ጀምሮ ሲሰራበት የቆየ ህብረት እንደመሆኑ በቤተ ክርስቲያኒቱ ላይ ትልቅ እመርታን አምጥቷል። የኖርዝ አጥቢያ ወደ ሙሉ ጊዜ አገልግሎት ወደ ኖርዝ ካምፓስ ሲቀየር ኮንፈረንስ ተዘጋጅቶ የቤተ ክርስቲያን ሙሉ ጊዜ አገልጋዮች፣ ሽማግሌዎች እንዲሁም ሌሎች እንግዶች በተገኙበት እንደ አውሮፓውያን አቆጣጠር በ August 8 2021 በይፋ በማስጀመር ነበር። አገልግሎቱም በፍጥነት በመስፋፋቱና እድገቱም ከጊዜ ወደ ጊዜ እየላቀ መምጣቱን ተከትሎ ቤተ ክርስቲያኒቱ ተከራይታ ከነበረችበት ህንፃ በ November 3 2022 ዓ.ም. አሁን እየተገለገለችበት ወዳለው Calvin Presbyterian Church Shoreline ቤተ ክርስቲያን ተከራይታ ገባች። በዚች ቤተ ክርስቲያን አሁን ላይ ሐሙስ ከ5 PM እስከ 6 PM የጸሎት አገልግሎት እየተካሄደ ይገኛል። በአጠቃላይ በአሁን ጊዜ በኖርዝ ካምፐስ በመድኃኔ ዓለም ወንጌላዊት ቤተ ክርስቲያን እየተከናወነ ያለው ሳምንታዊ ቋሚ ፕሮግራም ያለማቋረጥ ከመካሄዱም በላይ በተለያየ ጊዜና ስፍራ የመጽሐፍ ቅዱስ ጥናት በአካል በመገናኘት እንዲሁም በዙም እየተካሄደ እንዳለ ይታወቃል። በተጨማሪም አርብና ሮብ ዕለት ወንጌል ስርጭት በማድረግና የተለያየ ችግር ላለባቸው ሰዎች በጸሎት በማገልገል ከትላንት ይልቅ ከክብር ወደ ክብር እየተለወጠች ትገኛለች። ኖርዝ ካምፐስ መድኃኔ ዓለም ወንጌላዊት ቤተ ክርስቲያን ከቅርብ ጊዜ ወዲህ በእግዚአብሔር እርዳታ የራሷ የሆነ የአምልኮ ስፍራ ለመግዛት በቅዱሳን ጸሎትና በገንዘብ እየተዘጋጀች ትገኛለች። በአጠቃላይ መድኃኔ ዓለም ቤተ ክርስቲያን በአሁኑ ሰዓት ደቀ መዛሙርትን ለጌታ ሥራ ከማስታጠቅ ባሻገር የአካባቢዋን ማህበረሰብ መኖሪያ ቤት በማፈላለግ፣ የኢሚግሬሽን ጉዳዮች ላይ በማገዝ፣ አረጋውያንን በማቀራረብ፣ በዓመት በዓል ጊዜያት ብቸኝነት እንዳይሰማቸው ልዩ ልዩ ባህላዊ ፕሮግራሞችን በማዘጋጀት ታገለግላለች። ከዚህም በተጨማሪ ከበርካታ መንግስታዊና ትርፍ አልባ ድርጅቶች ጋር በመተባበር ለማህበረሰቡ የተለያዩ አገልግሎቶችን በመስጠት ላይ ትገኛለች። ቤተ ክርስቲያኒቱ በሀገራችን ለተነሱ ሰው ሰራሽና ተፈጥሯዊ ችግሮችን ለመቅረፍ በየጊዜው የበኩሏን አስተዋጽኦ ታደርጋለች። በሚቀጥሉት 10 ዓመታት መድኃኔ ዓለም በሲያትልና አካባቢዋ ሁለት ተጨማሪ ካምፓሶች በመክፈት በአራት ካምፓሶች ለጌታ ደቀ መዛሙርትን ማፍራት፣ በእንግሊዝኛ የሚያገለግል multi ethnic church፣ የቤተሰብና የወጣቶች ማዕከል፣ የቤተ ክርስቲያኒቱ ትምህርት ቤትና ሕፃናት ማቆያ እንዲሁም የማኅበራዊ አገልግሎት ቢሮ በመክፈት የአገልግሎት አድማሷን የምታሰፋ ሲሆን በሀገራችንም በተለያዩ አካባቢዎች ሁለንተናዊ አገልግሎት በመስጠት አቅዳ ትንቀሳቀሳለች። ያልጠፋነው ከእግዚአብሔር ታላቅ ፍቅር የተነሳ ነው። ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነትህም ብዙ ነው። ሰቆቃወ ኤርምያስ ምዕራፍ 3 ከቁጥር 22 እስከ 23።